በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ልህቀት ማዕከል ዳይሬክተር ቢሻው በየነ ለመገናኛ ብዙኃን በሰጡት መግለጫ ብሔራዊ የሳይበር ክህሎት ውድድር መርሃ ግብር ከግንቦት 15 እስከ ግንቦት 30 ድረስ እንደሚካሄድ ገልጸዋል። በሀገር አቀፍ ደረጃ ምልመላው ለዚህ ፕሮግራም ተብሎ በተዘጋጀው ድረገጽ እንደሚካሄድም አክለው ጠቁመዋል።
ምልመላው or ደግሞ ቻሌንጁ የሚከናወንበት መንገድ ምዝገባ እዚህ እንትኑ ላይ እንደምታዩት talent.insa.gov.et በሚለው ኦንላይን ነው ምዝገባው በአጠቃላይ የምናደርገው። ከዚህ አግባብ ውጪ ምዝገባ አይከናወንም። ለበለጠ መረጃ የተቀመጡ ስልኮች አሉ። በዛ communication clarity የሚፈልጉ ነገሮች ካሉ መጠየቅ ይችላሉ። ግን አጠቃላይ ምዝገባው የምናከናውነው በዚህ portal ብቻ ይሆናል። ማንኛውም ከ11 ዓመት በላይ የሆነው ለዚህ area ፍላጎት፣ አቅም፣ inclination ያለው ሰው መመዝገብ ይችላል። ከመነሻው 11 ዓመት ጀምሮ ማለት ነው እና በሁሉም የሀገሪቱ ክፍል ያሉ ወጣቶችን ነው target የምናደርገው።
ዓለም እየተመራች ካለችበት እጅግ ተለዋዋጭና ውስብስብ የሳይበር ምህዳር አንጻር በሳይበር ደህንነት መስክ ልዩ ተሰጥኦ ያላቸውን ታዳጊ ወጣቶች በየደረጃው ማነቃቃት፣ መመልመል፣ ማልማትና መጠቀም አማራጭ የሌለው ጉዳይ እንደሆነ የገለጹት ዳይሬክተሩ፣ በሳይበር ደህንነትና ተያያዥ ዘርፎች ላይ ልዩ ተሰጥኦ ያላቸው ታዳጊ ወጣቶችን በማልማት እንደ ሀገር ከፍተኛ የሆነውን የባለሙያ እጥረት የመቅረፍ ስራ እየተሰራ ነው ብለዋል።
የሳይበር ደህንነትን ለማስጠበቅ በተለመደው የትምህርት ስርዓት፣ ያ ማለት እኛ የሄድንበት ማለት ነው፣ high school መጨረስ፣ ዲግሪ መያዝ፣ ማስተርስ መያዝ እና በሱ ብቻ የሚመጡትን ጥቃቶች መመከት አይቻልም። ለምን? የጥቃት ባህሪው በየጊዜው የሚቀያየር ነው፣ በየቀኑ የሚቀያየር ነው። Emerging ቴክኖሎጂዎች በየቀኑ እየመጡ ነው። Generative AI እየመጣ ነው። Quantum computing አለ፣ Internet of Things የምንላቸው አሉ። ለእነዚህ ሁሉ ዝግጁ የሆነ mind ያስፈልጋል። ያ ደግሞ መሆን የሚቻለው በየቀኑ ራሱን update ማድረግ የሚችል ስብዕና፣ mindset ያለው ወጣት ሲኖር ነው እና በዛ ምክንያት በዚህ መንገድ መስራት የምርጫ ጉዳይ አይደለም። ዓለም የሚሰራበት በዛ መንገድ ነው። የ cyber talent ላይ ወይም የ cyber security professional ኦችን የሚመለመለው የሚያበቃው በዚህ አግባብ ነው።
የዚህ ውድድር ዋና ዓላማም በሳይበር ደህንነትና ተያያዥ መስኮች ልዩ ተሰጥኦ ያላቸው ሰዎችን በመመልመል በዘርፉ ላይ ተጨባጭ ተጽዕኖ መፍጠር የሚችል ብሔራዊ የሳይበር ሰራዊት መገንባት እንደሆነ አብራርተዋል። በመሆኑም በሳይበር ደህንነትና ተያያዥ ዘርፎች ልዩ ተሰጥኦና ፍላጎት ያላቸው እድሜያቸው ከ11 ዓመት ጀምሮ ያሉ ኢትዮጵያውያን በሙሉ በዚህ ውድድር ላይ መሳተፍ እንደሚችሉ አክለው ገልጸዋል።
በጣም specialized የሆነ የ cyber security ላይ አቅም ያላቸው ልጆች ወደ summer camp በአስቱ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ ቂሊንጦ የሚገኘው፣ ለአንድ ወር የ summer camp ስልጠና እንሰጣቸዋለን። እዛ በሚቆዩበት ጊዜ intensive የሆነ technical ስልጠና ይወስዳሉ፣ አካላዊ ስልጠና ይወስዳሉ። Area ው ከሌላው የ profession በተለየ በጣም ለሀገር ቀናይነት የሚፈልግ፣ ዲሲፕሊን የሚፈልግ ስለሆነ የሚመራበትን መንገድ kind of paramilitary approach ነው የሚሆነው። ስለዚህ physically ም training ይወስዳሉ፣ technically ም ይወስዳሉ፣ spiritually ም ከተቋም ከሀገርና ከተቋም ጋር ያላቸውን alignment የሚያረጋግጥ ስራዎች፣ ስልጠናዎች ይወስዳሉ ማለት ነው፣ አንዱ intensive በሆነ መልኩ። ከዛ የመጨረሻው retain ማድረግ ነው። እሱ የተቋሙ ስራ ነው የሚሆነው።
የኢንፎርሜሽን መረብ ደህንነት አስተዳደር ለ2 ተከታታይ ዓመታት በሳይበር ደህንነትና ተያያዥ ዘርፎች ልዩ ተሰጥኦ ያላቸው ታዳጊ ወጣቶችን በክረምት ፕሮግራም አሰልጥኖ ማስመረቁ የሚታወስ ነው።